ሰላም ጤና ይስጥልኝ፣ እንደምን አድራችኋል? ይህ ለረፋዱ እያዘጋጀንላችሁ የአዳዲስ መረጃዎቻችን ስብስብ ነው። መረጃዎቹን በዝርዝር ከማድረሳችን በፊት እንደተለመደው ርዕሶቹን አስቀድመን እንንገራችሁ። በመቀሌ ከተማ አንድ አንቶኖቭ አውሮፕላን በተደጋጋሚ እንደሚያርፍና እንደሚነሳ ከመቀሌ የወጡ መረጃ ምንጮቻችን ጠቆሙ። C-130 አንቶኖቭ አውሮፕላን ለጦር መሳሪያዎች ለመጫንና ብሎም ወታደሮችን ለመጫን የሚያገለግል እንደሆነ ይታወቃል። ለምንድን ነው መቀሌ ከተማ የሚመላለሰው ይሄ አውሮፕላን? ቀዳሚው መረጃችን አድርገነዋል። በዝርዝር ከእናንተ ጋር ቆይታ የምናደርግበት ይሆናል። የትግራይ ኃይሎች በአማራ ክልል ከጦር ወንጀል ጋር የሚተካከል ወንጀል ፈጽመዋል ሲል አምነስቲ ኢንተርናሽናል ከሷል። አምነስቲ ኢንተርናሽናል ብዙ ጊዜ ቀድሞ በትግራይ ኃይሎች ተፈጸመ የሚለውን ይይዝና ከዛ ቀጥሎ ደግሞ በመከላከያ እያለ ያወጣል። ብዙ ጊዜ የትግራዩን ማስደገፊያ አድርጎ ማለት ነውና ይቺን ነገር በትኩረት መመልከት ጥሩ ነው። ነገር ግን ደግሞ ምን ፈጸሙ የሚለውን ራሱ የተመለከተውን ሪፖርቱን ወደ እናንተ እናደርስላችኋለን። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከፈተና ሌቦች ጋር ግብግብ ይዘዋል። በተለይም የኔ ክልል ተማሪዎች ማለፍ አለባቸው ከሚሉ የክልል ተቋማት ጋር ጉሮሮ ለጉሮሮ የተናነቁት ትምህርት ሚኒስትሩ ከዚህ በኋላ ፈተና እንዳይሰረቅ ለማድረግ አንድ መላ ዘይደዋል። ምን ዝርዝራችን ይመለከተዋል። ሌሎች አዳዲስ መረጃዎችንም አዘጋጅተንላችኋል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። ይህ አዲስ ሚዲያ ነው። ዝርዝር መረጃዎቻችንን እነሆ። በመቀሌ ከተማ አንድ አንቶኖቭ አውሮፕላን በተደጋጋሚ እየገባ እንደሚወጣ የመረጃ ምንጮቻችን ጠቆሙ። C-130 የተባለ አንቶኖቭ አውሮፕላን በተደጋጋሚ ጊዜ በመቀሌ ከተማ እየገባ በአየር ላይ እየበረረ እንደሚመለስ መቀሌ የነበረና ቅርብ ጊዜ ከመቀሌ መውጣት የቻለ አንድ ግለሰብ አስታውቋል። የመቀሌ ከተማ ላይ የሚመላለሰው አንቶኖቭ አውሮፕላን በዋነኝነት ዓላማው ምንድን ነው የሚለው ባይታወቅም ይህ ግን ከፌዴራል መንግስቱና ከመከላከያ ሰራዊቱ ብሎም ከብሔራዊ ደህንነቱ አይን የተሰወረ እንዳልሆነ አውቃለሁ ነው ያለው። ነገር ግን ደግሞ ስለ አንቶኖቭ አውሮፕላኑ በመቀሌ ከተማ የሚወራው ነገር እረፍት ነስቶኛል ይላል ይህ የመረጃ ምንጮቻችን። C-130 አንቶኖቭ አውሮፕላኖች ብዙ ጊዜ የጦር መሳሪያዎችን፣ ወታደሮችንና ከባድ ዕቃዎችን ለመጫን የሚያገለግል ግዙፍ የጦር አውሮፕላን ነው። ብሎም ከዚህ በተጨማሪ የተለያዩ ነዳጆችን ለጀቶች ለመሙላት፣ አየር ላይ እንዳሉ ጀቶችን ለመሙላትም በተመሳሳይ ሊያገለግል ይችላል። እንደ ዘመናቸው አመጣጥ ስማቸው የሚቀያየረው የአንቶኖቭ አውሮፕላኖች ለኢትዮጵያ መንግስት የተሰጡት በቅርብ ጊዜ በአሜሪካ መንግስት አማካኝነት ነው። C-130 ሄርኩለስ የሚባለው የአንቶኖቭ አውሮፕላን አይነት ለኢትዮጵያ መንግስት በ2009 አካባቢ ነው ከአሜሪካ ጦር የተሰጠው። የኢትዮጵያ መንግስትም ያንን በመቀበል ለተለያዩ አገልግሎቶች ሲያውለው እንደነበረ ይታወቃል። የመቀሌው ጦርነት በተጀመረ ሰሞንም የተለያዩ ጦር መሳሪያዎችን ብሎም ደግሞ በርካታ እቃዎችን ለማመላለስ አንቶኖቭ አውሮፕላኑ ያገለግል እንደነበረ የመረጃ ምንጮቻችን ጠቁመዋል። ታዲያ ይህ አንቶኖቭ አውሮፕላን የማን ነው የሚለው ጉዳይ እስካሁን ድረስ አልታወቀም ነው ያለው የመረጃ ምንጫችን። ነገር ግን ደግሞ በተደጋጋሚ ገብቶ እየወጣ ነው የሚል መረጃ ተመልክተናል ነው ያለው። ለበርካታ ተከታታይ ሌሊቶች በመቀሌ ኤርፖርት ያረፈው አንቶኖቭ ከመንግስት እይታ ውጭ አይሆንም ብለን ችላ ልንለው እንችላለን ብሎናል የመረጃ ምንጩ። አንቶኖቭ የተባለው አውሮፕላን በተለየ ሁኔታ ወታደራዊ አገልግሎት የሚሰጥ ከመሆኑ ጋር ግን እንደው ብንጠራጠር የሚያሳማን አይሆንም። አንቶኖቭ ባረፈ ማግስት ጠዋቱኑ የመቀሌ ነዋሪ አንቶኖቭን በተመለከተ የሚያወራውን ሁሉ ልክ እንደኔ በአካል የሰማ ሰው ደግሞ አንቶኖቭን አምርሮ ይጠላዋል። ለማንኛውም ግን ዛሬ በሰላም አዲስ አበባ ገብቻለሁ ብሏል። ይህ የመረጃ ምንጭ ማለት ነው ለአስፋው አብርሃ ባደረሰው የጽሁፍ መልእክት። So አንቶኖቭ አውሮፕላኑ የማን ነው የሚለው ጉዳይ እስካሁን ድረስ አልታወቀም። የዓለም ጤና ድርጅት እንግዲህ በምን አይነት አውሮፕላን እንደሆነ ባይታወቅም ነገር ግን ከ33,000 ቶን በላይ መድኃኒቶችን እያመላለስኩ ነው ካለ አንድ ሳምንት ተቆጥሮታል። እንደምታስታውሱት አንድ ሳምንት አልፎታል። አንቶኖቭ አውሮፕላን ይሁን ወይም ሌላ አውሮፕላን እስካሁን ድረስ የታወቀ ነገር ባይኖርም ነገር ግን 33,000 ቶን ጭኜ ወደ ትግራይ ክልል አመላልሻለሁ ብሏል። ነገር ግን ደግሞ ይሄንን ካለ በኋላ እንደገና መድኃኒቶቹ ቢገቡም መድኃኒቶቹ ቢደርሱም ነገር ግን እንትን ማለት አልቻልኩም፣ ደግሞ ነዳጅ አጥሮኝ ማከፋፈል አልቻልኩም የሚል ነገር አንስተዋል። እና እነዚህ ነገሮች ምናልባት ከመድኃኒቱ ጋር የተገናኙ ናቸው፣ አንቶኖቭ አውሮፕላኑ ከመድኃኒት ጋር የተገናኘ ነው የሚለውን ነገር እስካሁን ድረስ አልታወቀም። ጥንቃቄ ቢደረግበት መልካም ነው ለማለት ነው መረጃውን ያደረሰን የመረጃ ምንጫቻችን። እርግጥ ይህ ጉዳይ ከብሔራዊ ደህንነቱም ከመከላከያ ሰራዊቱም ከኢትዮጵያ መንግስትም ከ special የምንድነው የ national security adviser ኦቹም ከአይናቸው የሚሰወር ነገር ነው ተብሎ አይታሰብም። ከድሮኗም አይን የሚሰወር ነው ተብሎም አይታሰብም። አንቶኖቭ አውሮፕላኑ ምናልባት እውቅና ያለው ነው ወይ ገብቶ እንዲወጣ፣ ወይስ የ UN ወይም ደግሞ የዓለም ጤና ድርጅት ወይም ደግሞ የዓለም ምግብ ፕሮግራም ወይም የአሜሪካ መንግስት የነማን ጦር አውሮፕላን ነው ይህ? በዋነኝነት ለሕክምና አገልግሎት ይውላል፣ ምንም ጥያቄ የለውም። አንዳንድ ጊዜ ሊውል ይችላል። አስቸጋሪ በሚሆኑና ለማንቀሳቀስ አስቸጋሪ በሚሆኑ አካባቢዎች ላይ አውሮፕላኑ ሊገባ ይችላል። ነገር ግን እስከ ዛሬ ድረስ የቀይ መስቀል በ2 በ3 ሳምንት ውስጥ በርካታ መድኃኒቶችን አመላልሷል። ይጠቀም የነበረው ግን normal አውሮፕላን ነው፣ የመንገደኞች የቢዝነስ አውሮፕላን ነው ይጠቀም የነበረው። ሌሎቹም እንደዛው የየራሳቸውን አውሮፕላን፣ የዓለም ምግብ ፕሮግራምም ከዚህ በፊት በራሱ አውሮፕላኖች ነበር ሲወስድ የነበረው። አሁን ላይ በአንቶኖቭ አውሮፕላን ለመውሰድ ለምን ተፈለገ? እርግጥም መድኃኒት ነው ወይ? ሲቀጥል ደግሞ በምሽት እና በጠዋት ነው እንትን የሚለው አውሮፕላኑ የሚያርፈው የሚሉ ነገሮች እየተሰሙ ስለሆነ ከነዚህ ነገሮች አኳያ ስጋታችንን አጋሩልን ስላሉን ስጋታቸውን ለማጋራት ነው ይህንን መረጃ ወደ እናንተ ያደረስነው። ወደ ቀጣዩ መረጃችን እንለፍ። አምኒስቲ የትግራይ ኃይሎች በአማራ ክልል ከጦር ወንጀል ጋር የሚስተካከል ድርጊት ፈጽመዋል አለ። የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና የአስገድዶ መድፈር ጥቃቶችን መፈጸማቸውን አምነስቲ ኢንተርናሽናል ባወጣው አዲስ ሪፖርት ይፋ አድርገዋል። የትግራይ ኃይሎች ከሐምሌ 2013 ዓ.ም ጀምሮ ተቆጣጥረዋቸው በነበሩ አካባቢዎች ከጦርና በሰብአዊነት ላይ ከሚፈጸም ወንጀል ጋር የሚስተካከሉ ወንጀሎችን ስለመፈጸማቸው የሚያመለክቱ ማስረጃዎች መኖራቸውን የሰብአዊ መብት ተሟጋች ነኝ የሚለው አምኒስቲ ዛሬ ይፋ ባደረገው ሪፖርት አመልክቷል። ከ15 ወራት በፊት በትግራይ የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ተሸጋግሮ ከፍተኛ ሰብአዊና ቁሳዊ ቀውስን አስከትሏል። በዚህ ጦርነት ተሳታፊ የሆኑት የፌዴራል መንግስቱ ጦር፣ የአማራ ክልል ኃይሎች፣ የኤርትራ ሰራዊትና የህወሓት ኃይሎች በከፍተኛ የሰብአዊ መብት ጥሰቶች ተጠያቂ ስለመሆናቸው በተለያዩ ወገኖች በተደጋጋሚ ሲከሰሱ ቆይተዋል። አምነስቲ ኢንተርናሽናል የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሐን ሰዎችን ሆነ ብለው መግደላቸውን፣ ሴቶችና ታዳጊዎችን አስገድደው በቡድን መድፈራቸውን እንዲሁም የግልና የህዝብ ንብረት ማውደማቸውን ሪፖርቱ አስታውቀዋል። ዓለም አቀፉ የሰብአዊ መብት ተሟጋች ቡድን ከህወሓት ጋር ግንኙነት ያላቸው ታጣቂዎች በጭናና ቆቦ ከተሞች እንዲሁም በአካባቢው በሚገኙ ስፍራዎች ላይ ጥቃት ያደረሱት ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉት ጊዜያት ነው ብለዋል። ጨምሮም በአካል ላይ ከሚደርሱት ጥቃቶች በተጨማሪ የግድያ ማስፈራሪያዎች፣ ብሔር ተኮር ስድቦችና ማንቋሸሾች በተጠቂዎች ላይ ሲደርሱ ነበር ብለዋል። የትግራይ ኃይሎች በቆቦ ከታጣቂ ነዋሪዎች እንዲሁም ከሚሊሻዎች የገጠማቸውን መገዳደር ለመበቀል በሰላማዊ ሰዎች ላይ የበቀል እርምጃ ሲወስዱ ነበር ብለዋል አምኒስቲ በሪፖርቱ። የትግራይ ኃይሎች ተቆጣጥረዋቸው በነበሩ በእነዚህ የአማራ ክልል አካባቢዎች ዓለም አቀፍ መሰረታዊ የሰብአዊ ሕጎችን አለማክበራቸውንም አምኒስቲ ገልጿል። የአምኒስቲ የምስራቅ አፍሪካና ግሬት ሌክስ ምክትል አካባቢ ዳይሬክተር ሳራ ጃክሰን የትግራይ ኃይሎች በስፋት የአስገድዶ መድፈር ጥቃቶችን፣ ግድያዎችንና ከሆስፒታል ሳይቀር ዝርፊያ መፈጸማቸውን ገልጸዋል። ምክትል ዳይሬክተሯ የህወሓት አመራሮች በዚህ ወንጀል ተሳታፊ ሳይሆኑ አይቀሩም የተባሉ አባላቱን ከጦሩ እንዲያስወግድም ጠይቀዋል። የቆቦ ርሸና። አምኒስቲ በሰሜን ምስራቅ አማራ በምትገኘው ቆቦ ከተማ የትግራይ ኃይሎች በአማራ ሚሊሻና በታጣቂ ገበሬዎች የደረሰባቸውን ሽንፈት ለመበቀል ያልታጠቁ ሲቪል ሰዎችን ሆነ ብለው ገድለዋል ብለዋል። አምነስቲ ኢንተርናሽናል 27 የአይን ምስክሮችንና ከጥቃቱ የተረፉ ሰዎችን ማነጋገሩን በሪፖርቱ አመልክተዋል። ከነዚህ ምስክሮች መካከል 10 የከተማዋ ነዋሪዎች የህወሓት ኃይሎች ጳጉሜ 4 ቀን 2013 ዓ.ም ዘመዶቻቸውንና ጎረቤቶቻቸውን ከመኖሪያ ቤት ፊት ለፊት ላይ አውጥተው መረሸናቸውን ነግረውኛል ብለዋል። በሪፖርቱም መጀመሪያ ወንድሜ ታደሰ ላይ ተኮሱ፣ እዚያው ሞተ። ሌላኛው ወንድሜና አማቼ ለማምለጥ ሲሞክሩ ከጀርባቸው ተመተው ተገደሉ። እኔን ግራ ትከሻዬ ላይ መቱኝ፣ ወድቄ የሞትኩ አስመሰልኩ በማለት ከጥቃቱ በህይወት የተረፈው ግለሰብ ለአምነስቲ ኢንተርናሽናል ተናግረዋል። የቆቦ ከተማ ነዋሪዎች፣ የአካባቢው ነዋሪዎችና የቀን ሰራተኞች 12 ተጨማሪ አስከሬኖችን ማግኘታቸውን ለሰብአዊ መብት ተሟጋቹ ተናግረዋል። እነዚህ ነዋሪዎች ያገኟቸው አስከሬኖች ርሸና በሚመስል መልኩ ጭንቅላታቸውን፣ ጀርባቸውን፣ ደረታቸውን በጥይት የተመቱ መሆናቸውን ገልጸዋል። ከዚህ በተጨማሪም እጃቸው ወደ ኋላ ተጠርንፎ የተገደሉ ሰዎች አስከሬን ማንሳታቸውንም ጨምረው ተናግረዋል። የመጀመሪያዎቹ አስከሬኖችን ያየነው ከትምህርት ቤት አጥር አቅራቢያ ነበር። 20 አስከሬኖች በውስጥ ልብስ ብቻ ነበሩ። አብዛኞቹ ጭንቅላታቸው ኋላ ላይ የተመቱ ናቸው። አንዳንዶቹ ደግሞ ከጀርባቸው ጭንቅላታቸው ከኋላ የተመቱ ሰዎችን መለየት አልተቻለም፣ ምክንያቱም በጥይት የፊታቸው አካል ተበትኗል በማለት አንድ ነዋሪ ለአምኒስቲ ተናግረዋል። አምኒስቲ የሳተላይት ምስሎችን ተመልክቼ በርካታ ሰዎች በቅዱስ ጊዮርጊስ እና ቅዱስ ሚካኤል አብያተ ክርስቲያናት መቀበራቸውን አረጋግጫለሁ ብለዋል። ይህም ነዋሪዎች በቃለ መጠይቅ ወቅት ከሰጡት ምስክርነት እንደሚመሳከር አምኒስቲ ገልጿል። የሰላማዊ ሰዎች ግድያ አሊያም የተማረኩ እስረኞች፣ እጅ የሰጡ ወይም የቆሰሉ ወታደሮችን መግደል ከጦር ወንጀል ጋር እንደሚስተካከል፣ ምናልባትም በሰብአዊነት ላይ የሚፈጸም ወንጀል ሊሆን እንደሚችል አምኒስቲ በሪፖርቱ አመልክቷል። ጾታዊ ጥቃት በጭና ከተማ። ከሐምሌ 2013 ዓ.ም ጀምሮ በጭናና በዙሪያዋ እድሜያቸው 14 የሚሆኑ ሴት ታዳጊዎችን ጨምሮ የትግራይ ኃይሎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ መድፈራቸውንና አስገድደው ምግብ እንዲያበስሉላቸው ማድረጋቸውን አምኒስቲ በሪፖርቱ አትቷል። አምኒስቲ ያነጋገራቸው 14 የጾታዊ ጥቃት ሰለባዎች በቡድን አንዳንዶቹ ልጆቻቸው ፊት መደፈራቸውን ተናግረዋል። አንዲት የሰባተኛ ክፍል ተማሪና 14 ዓመት ታዳጊ ከእናቷ ጋር በመኖሪያቸው ድር ባህር በትግራይ ኃይሎች መደፈሯን ለአምኒስቲ ተናግራለች። ይህች ታዳጊ ረፋድ 5 ሰዓት አካባቢ መሳሪያ የያዙ ሁለት ወጣቶች ወደ ቤታችን ሲመጡ ከእናቴና ከአያቴ ጋር ነበርኩ። አንደኛው የወታደር ልብስን የለበሰው፣ ሌላኛው ደግሞ የሲቪል ልብስ። ትግርኛና አማርኛ እየቀላቀሉ ነው የሚያወሩት። ቤተሰቦቻችን ተደፍረዋል፣ አሁን የእናንተን የምንደፍርበት ተራ ነው አሉን። አንደኛው ከቤቱ ውጪ እኔን ደፈረኝ፣ ሌላኛው ደግሞ ቤት ውስጥ እናቴን ደፈረ። እናቴ አሁን ታማለች፣ ምን እንደተፈጠረ አናወራም ስትል ለአምኒስቲ ተናግራለች። የ29 ዓመቷ ሰላም ለ15 ሰዓታት በዘለቀ ቆይታ እንዴት አራት የትግራይ ወታደሮች እየተፈራረቁ አስገድደው እንደደፈሯት ለአምኒስቲ ተናግራለች። የንብረት ዝርፊያ በቆቦና ጭና ከተሞች። በቆቦና ጭና ከተማ አካባቢዎች የትግራይ ኃይሎች የግልና የመንግስት ንብረቶችን ስለመዝረፋቸውና ስለማውደማቸው የሰብአዊ መብት ተቆርቋሪው ድርጅት በሪፖርቱ ላይ ጠቅሷል። በጤና ተቋማት ላይ የደረሰው ውድመትና ዝርፊያ ጾታን መሰረት ያደረጉ ጥቃቶች የደረሰባቸውን ሴቶችን ጨምሮ ሌሎች የጤና እክል የገጠማቸው ሰዎች ሕክምና እንዳያገኙ ምክንያት መሆኑንም ሪፖርቱ አመልክቷል። ከዚህ ቀደም በቆቦ ከተማ የሚገኙ የመንግስት ተቋማት ሙሉ በሙሉ መዘረፋቸውን ከከተማዋ ነዋሪዎች መስማታችን አይዘነጋም። ነዋሪዎች ዘረፋው ከመንግስት ተቋማትና ከግለሰብ ንብረት የዘለለ እንደሆነም ይናገራሉ። እንኳን የሱቅ ዕቃ ሰው ያልገባባቸው የማህበር ቤቶች ቆርቆሮ እየተገነጠሉ ተወስደዋል ብለዋል ሲል አንድ ነዋሪ የነበረውን ሁኔታ ገልጿል። በአማራ ክልል ውስጥ በሚገኙት በጭናና በቆቦ ውስጥ የተፈጸሙትን ከባድ የሰብአዊ መብት ጥሰቶችን በተመለከተ ዓለም አቀፉ ተቋም አምኒስቲ ባወጣው ሪፖርት ላይ ክስ የቀረበበት ህወሓት እስካሁን ያለው ነገር የለም። እንግዲህ አምኒስቲ ብዙ ጊዜ እንደነገርኳችሁ ማስደገፊያ ነው የሚያወጣው። መጀመሪያ የህወሓት ኃይሎች የፈጸሙት ይልና ነካ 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 አድርጎ ያወጣትና ከዛ ደግሞ አንድ ሪፖርት መከላከያ ላይና ወይ የኤርትራ ላይ ወይም የአማራ ልዩ ኃይል ላይ ደግሞ ይዞ ይመጣል። ደግሞ የሆነች ነገር እንግዲህ አሁን መከላከያውም ትግራይ አልገባም፣ መከላከያው መቀሌ አልገባም። የፈረደበት እንግዲህ ወልቃይት ላይ ደግሞ የትግራይ ተወላጆች የሆነ ነገር ሆነዋል ሊሉን ነው። እንግዲህ እኔ አምኒስቲም ሂውማን ራይትስ ዎችም ሪፖርት ሲያወጡ እኔ የምጠብቀው ያንን ነው። እኔ አምናቸዋለሁ አላምናቸውም አይደለም። ሪፖርቱ በትክክል ነዋሪዎቹ የተናገሩት ነው፣ በስነ ስርዓት መዝግቦ ያወጣው ነው። ከዚህም በላይ ሰፊ ነገሮች፣ በጣም ዘግናኝ ነገሮች እንደተፈጸሙ እናውቃለን። የታየ ነው። በአማራ ቴሌቪዥን፣ በኢትዮጵያ ፕሬስ ድርጅት፣ በሌሎችም የሚዲያ ተቋማት ቦታው ድረስ በመሄድ ያየናቸው ናቸው። እኛም በተለያዩ የመረጃ ምንጮቻችን በኩል ሰምተን ወደ እናንተ የዘገብናቸው መረጃዎች አሉ። በጅምላ መረሸን የህወሓት ስራው ነው። ከገባበት ቀን ጀምሮ አፋር ክልል አሁን ላይ እየፈጸመ ያለው ተመሳሳይ ነገር ነው። ስለዚህ Still ነገሮችን ማየት አለብን። ለምንድን ነው አምኒስቲ ሪፖርት ሲያወጣ okay ነገስ ምን ሊያወጣ ይሆን የሚለውን ነገር መጠበቁ አስፈላጊ ነው ለማለት ነው። ወደ ቀጣዩ መረጃችን እንለፍ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የክልል የትምህርት ቢሮ ተቋማት አንገት ለአንገት ተናንቀዋል። ፕሮፌሰር ብርሃኑ ነጋ ከዚህ በኋላ ፈተና የሚሰረቅበትን ሁነት ታሪክ ማድረግ እፈልጋለሁ ነው ያሉት። ይህንን ተከትሎም ከኢንሳ ጋር አንድ ስራ ለመስራት ስምምነት ላይ ደርሰዋል። በድንገት በኢንሳ ቢሮ የተገኙት ፕሮፌሰር ብርሃኑ ነጋና የኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛውም በዚህ ጉዳይ ላይ በስፋት እንዳወሩ ተነግሯል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የኢመደኤ ዋና ዳይሬክተር የሳይበር ደህንነትን ለማስጠበቅ በሚያስችሉ የምርምር ልማትና ስልጠናዎች ላይ በጋራ ለመስራት መከሩ። የትምህርት ሚኒስቴርና ኢንፎርሜሽን መረብ ደህንነት ኤጀንሲን የሳይበር ደህንነትን ለማስጠበቅ በሚያስችሉ የምርምር ልማትና ስልጠናዎች ላይ በጋራ መስራት በሚያስችሉባቸው ጉዳዮች ላይ መምከራቸውን ተገልጿል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የኢንፎርሜሽን መረብ ደህንነት ኤጀንሲን አዲሱን ህንፃ በድንገት ጎብኝተዋል። በጉብኝታቸው ወቅት የኤጀንሲውን የሳይበር ተሰጥኦ ልማት ማዕከልን፣ በኤጀንሲው ለምተው በዲጂታል ኤግዚቢሽን ማዕከል የቀረቡ ምርትና አገልግሎትን እንዲሁም የኢትዮጵያ መረጃና ደህንነት ኤጀንሲ ሰራተኞችና የኃላፊዎች ቢሮዎችን ተዘዋውረው ጎብኝተዋል። ከጉብኝቱ ጎን ለጎን ሚኒስትሩ ከኢትዮጵያ መረጃ ደህንነት ኤጀንሲ ከፍተኛ የስራ ኃላፊዎች ጋር ተወያይተዋል። በውይይታቸውም የሳይበር ደህንነትን ለማስጠበቅ በሚያስችሉ የምርምር ልማትና ስልጠናዎች ላይ በጋራ መስራት በሚያስችላቸው ጉዳይ ላይ መምከራቸውን ነው ያገኘነው መረጃ የሚያመላክተው። እንግዲህ ከፕሮፌሰር ብርሃኑ ነጋ ከቅርብ ጊዜ ሁነቶች ተነስተን ለምንድን ነው የሳይበር ደህንነት ጉዳይን ለመምከር ዋና ዳይሬክተሩ ቢሮ የሄዱት ፕሮፌሰር ብርሃኑ የሚለውን ነገር ማንሳት እንችላለን። ቅርብ ጊዜ የኢትዮጵያ ትምህርት ሚኒስትር በተለያዩ ጉዳዮች ላይ ሕዝብ ተወካዮች ምክር ቤት ሪፖርት አቅርቦ ነበር። ሪፖርት ያቀረቡት ራሳቸው ፕሮፌሰር ብርሃኑ ነበሩ እና ካቀረቡት ሪፖርት ውስጥ በጣም ዘግናኙ፣ በጣም አስደንጋጩ ዩኒቨርሲቲ የሚገቡትን ተማሪዎች የሚመለከት ምንድን ነው ያሉት? ሁሉም ክልል ውስጥ ያለ ተቋም፣ የትምህርት ተቋም የኔ ተማሪ ማለፍ አለበት የሚል እልህ ውስጥ ገብቶ በዋነኝነት ፈተናዎች እየወጡና እየተሰረቁ ያሉት በእነዚህ ለራሳቸው ብሔርና ክልል በሚያደሉ የመንግስት ባለስልጣናት ነው ብለው ነበረ ፕሮፌሰር ብርሃኑ። ታስታውሳላችሁ፣ እኛም መረጃውን ነግረናችሁ ነበር። አሁን ፕሮፌሰር ብርሃኑ ፈተና የሆነባቸው የተማሪዎች መመዘኛ ብሔራዊ ፈተናዎች እየተሰረቁ መውጣት ጉዳይ ነው። ከዚህ በፊት ኢህአዴግን ለማክሰር በሚል በነጀዋር መሐመድ የተጀመረው ትምህርት ሚኒስቴሮች ላይ ጥቃት፣ የሳይበር ጥቃት በመፈጸም ብሎም የራስን ሰው በማስገባት ፈተናዎችን የማሰረቅ እርምጃ ጭራሽ አሁን ተባብሶ ቀጥሏል። ተባብሶ ቀጥሎ እያንዳንዱ ክልል የኔ ክልል ማለፍ አለበት የሚል ትግል ይዞ የኔ ብሔር ማለፍ አለበት፣ የኔ ብሔር ተማሪዎች ናቸው ማለፍ ያለባቸው በሚል እዛው ያሉ አሊያም በየክልሉ ያሉ ባለስልጣናት ተማሪዎችን ለማሳለፍ በሚል ፈተናዎችን ያስወጣሉ፣ ይሰርቃሉ፣ የሳይበር ጥቃት ያደርጋሉ። እንዲህ አይነት ፈተና ነው የገጠመን ብለው ነበረ ፕሮፌሰር ብርሃኑ ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት። ይሄ ነገር ከስር ጀምሮ ካልተስተካከለ፣ የሆነ መላ ካልተበጀለት ትውልዱን የእውቀት መሀን ነው የሚያደርገው። በቃ የሆነ ብሔር ስለሆነ ወይም ዘመድህ ስለሆነ ወይም ደግሞ የሆነ ክልል ውስጥ ስላለ ለዛ ሰውዬ ፈተና እያወጣን ሰጥተን እነዚህ ሰዎች ዩኒቨርሲቲ ገብተው ይሄ የሚባል እውቀት ሳይዙ ወጥተው ሸክም ከመሆን አልፎ እንደገና መልሶ ተማሪን ያለ እውቀት እያስመረቁ የማውጣት የእውቀት መሃን አገሪቱ አዋቂ እንድታጣ ማድረግ ነው የሚሆነው። በየትኛውም ክልል ይሁን በውጤቱ ጥሮ ግሮ የሚያገኘው እያለ እና ማለፍ ያለበት እንዳለ ሆኖ ነገር ግን ደግሞ ምንም ሳይሰሩ የሆነ እንትን ስለሆኑ ብቻ እንደዛ የሚሰጣቸው ከሆነ ችግር ውስጥ ነው የምንወድቀው፣ ያሰጋኛል ብለው ነበር ፕሮፌሰር ብርሃኑ። ስለዚህ ለዚህ ጉዳይ ለመምከር ነው ትናንትና እንግዲህ ከሕዝብ ተወካዮች ምክር ቤት ስብሰባ ካደረጉ ከሳምንት በኋላ ወደ ኢንሳ ቢሮ የሄዱት። ማለት ኢንሳ ቢሮ በመሄድ በዋነኝነት በሳይበር ደህንነት፣ ሳይበርን የሳይበር ተሰጥኦን በማልማት፣ ሳይበር ተሰጥኦን ትምህርት ሚኒስቴር ሰራተኞችን የሳይበር ተሰጥኦ ማልማት ላይ ብሎም ተማሪዎችን ራሱ በሳይበር ተሰጥኦ ጉዳይ ላይ በስፋት ለማስተማር ለማልማት፣ ከዛ ደግሞ ራሱ ደግሞ ኢንሳ ያዘጋጃቸውን ሶፍትዌሮችና የተለያዩ ከሳይበር የመጠበቂያ እንትኖችን መላ በማለት ይሄ በፈተናዎች ላይ እየተሰነዘረ ያለውን የሳይበር ጥቃት፣ የፈተና ስርቆት ለመቋቋም ጥረት ማድረግ፣ አስቀድሞ ፈተናዎቹ ወጥተው ከሚቀመጡበት base ኮምፒውተር ላይ እንዳይሰረቁ፣ ሳይሰረቁ ብርሃንና ሰላም ማተሚያ ቤት እንዲሄዱ ማድረግ የሚቻልበት ሁኔታን ለመፍጠር ነው ከኢንሳ ጋር የመከሩት። አሁን ስምምነት ያደርጋሉ ተብሎም ይጠበቃል። እንግዲህ ቅርብ ጊዜ ስምምነት ይፈራረማሉ ተብሎ ይጠበቃል። ምክንያቱም በዋነኝነት አሁን ፈተና እየሆነ ያለው ነገር ይሄ ነው። እንደምታስታውሱት ቅርብ ጊዜ የዋልታ ኢንፎርሜሽን ማዕከል ዋና የፌስቡክ ገጽ፣ official የፌስቡክ ገጽ ተጠልፏል። የተጠለፈው በአሜሪካን ሀገር በሚኖር admin ና እዚሁ አዲስ አበባ በሚገኙ editorial ኦቹ ችግር ነው ተብሏል። አሁን በተመሳሳይ የትምህርት ሚኒስቴር ውስጥ ያሉ ሰዎችም እነማን ናቸው የሚለው ነገር አይታወቅም። በተመሳሳይ በየአመቱ ፈተና እየሾለከ ሲወጣ እያየን ነው። ስለዚህ አሁን ላይ ፕሮፌሰር ብርሃኑ በግልጽ ነው ባለፈው የሕዝብ ተወካዮች ምክር ቤት ውስጥ የተናገሩት። አሁንም አንገት ለአንገት ተናንቀናል፣ ከሳይበር ደህንነት መስሪያ ቤቱ ጋር በመሆን ይህንን ነገር ለአንዴና ለመጨረሻ ጊዜ መቅጨት አለብን የሚል እቅድ እንደያዙ ማመላከቻ ነው ተብሏል። ወደ ቀጣዩ መረጃችን ስናልፍ ትናንትና ደብረጽዮን ገብረ ሚካኤል ከስልጣን እንዲወርድ ጥያቄ ቀርቦለታል የሚል ሀሳብ አንስተንላችሁ ነበረ። በስፋት እንድናነሳ የተፈለገው አንድ ነገር ነበረ። የጻድቃን አቋም ምን ነበረ የሚል ነው። ጻድቃን በስብሰባው ላይ እንደተናገረው ከሆነ ወደ ሸዋሮቢት እንዲኬድ እቅድ ያወጣሁት እኔ አይደለሁም ባይ ነው። ጻድቃን እኔ እቅዱን አላወጣሁም፣ ወደ ሸዋሮቢት ካልሄድን ያላችሁ እናንተ ናችሁ። ወልቃይትን እንውረር፣ ያለን ጦር ወልቃይትን ለመውረር ይበቃናል ብለን ጥያቄ ብናነሳም አይ አይሆንም፣ ሸዋሮቢት ሄደን ሰሜን ሸዋ ደርሰን ጉሮሮ እናንቃለን የሚል እቅድ ያወጣችሁት እናንተ ናችሁ። ከዛ በኋላ ባላችሁኝ መሰረት የፖለቲካ ትዕዛዙን ተቀብዬ እኔ እስከ ሸዋሮቢት ድረስ ያለውን መንገድ ለመምራት የ1981ን እቅዴን ገልብጬዋለሁ ነው ያለው። ታስታውሳላችሁ፣ የ1981 የጦርነት እቅዱን ነበረ ጻድቃን እንደገና በድጋሚ በዘንድሮ ዓመት የደገመው እና አንድ ትንታኔ ሰርተንላችሁ ነበር፣ ታሪካዊ ትንታኔ በጻድቃን ወደ ሸዋሮቢት የሚያደርገው ጉዞ ከዚህ በፊት ካደረጋት interview እንዴት እንዴት አድርገው እንደሄዱ፣ እንዴት እንዴት አድርገው እንደገቡ ግልጽ አድርጎት ነበር እና ሚሌ ላይ ስለተመታ ነው እንጂ ሚሌን አልፎ ቢሆን ኖሮ ሚሌን ሳልፍ ደብረ ብርሃን ሞላሌ ላይ ካለው ጦር ጋር ሆኜ ደብረ ብርሃን ገባለሁ የሚል እቅድ ነበር የነበራቸው። ይሄ 1980 የማይለወጡ ጭንቅላታቸው የደረቁ ሰዎች መሆናቸውን የምታውቁት በዚህ ነው። እነ ቢቢሲ እነ ዓለም አቀፍ ሚዲያዎቹ ሲያሞካሹት የነበረው ጻድቃን የጦር ሊቅ ያሉት ሰውዬ 1981 የጻፋትን እቅዱን እንደገና ዘንድሮ ኮርጆ እሷኑ ሰርቶ ያመጣትን አይተው ነበረ። ታሪክ ይሰራል ያሉት ሰውዬ ታሪክ ተሰርቶ አሁን እንደገና ራሱ ገብቶ ራሱ አስጨፈጨፈው። በነገራችን ላይ መካሰስ አዲሳቸው አይደለም። ከዚህ በፊትም ነግሬያችኋል። በኢትዮ ኤርትራ ጦርነት ወቅት አይጋ ላይ በተሰራ እንትን ወዲ አሸብርን ምን አድርጎ ለሞት ፍርድ እንደሰጠው ጻድቃን ይታወቃል። ራሱ በሰራው ጥፋት ማለት ነው። በተመሳሳይ አሁንም መካሰስ ልማዳቸው ነው። የሆነች ነገር አልሳካ ሲላቸው ይካሰሳሉ። ነገር ግን የሸዋሮቢት ተሳክቶለት አዲስ አበባ ገብቶ ቢሆን ኖሮ ጻድቃን እኔ ነኝ ይህንን ድል ያመጣሁት ብሎ እንደሚጨፍር ምንም ጥያቄ የለው። ለማንኛውም የፖለቲካ እንትኑ ጥሪ እንትን ሲለኝ የፖለቲካውን ጥሪ ተቀብዬ ነው እኔ ሸዋሮቢት የሄድኩት እንጂ የኔ እቅድ ወልቃይት እንግባ የሚል ነበረ ነው ያልኩት እኔ ብሎ እንግዲህ ከትናንት በስቲያ በነበረ የግምገማ መድረክ ላይ እንዲሁ ሲፋጩ ነበረ ተብሏል። እንግዲህ መጨረሻቸውን ያሳየን ነው። ይህንን መረጃ ለማከል ነው። እስከ መረጃው ፍጻሜ ድረስ አብራችሁ ለነበራችሁ እጅግ አድርገን እናመሰግናለን። ቀሪው ቀን ብሩክ ይሁንላችሁ። ጤና ይስጥልን።